እንዴት ነው ለእሷ በአሁኑ ሰዓት ወርቅ ብታነጥፊላት፣ ፈለገ ነገር ብታደርጊላት በቂዋ ነው፣ ይመጥናታል ብዬ አይደለም። ሁሉ ነገሯ የሚገርምሽ ነገር እሷ የእናቴ ታላቅ ነች። ግን የሆነ ነገር ወይ ስትሄድ ወይ ስትስቅ ምናምን ሁላ እናቴ ነው በሷ ውስጥ ማያት።
እናትሽስ ለምንድን ነው ያላሳደጉሽ? ምን ተፈጥሮ ነው?
እማዬ በጣም ነው የምወድሽ። ባትወልጂኝም በቃ እንደ እናቴ ነሽ።
እናቴ ከዛ የበለጠ ትጨነቅልኛለች ብዬ አላስብም። አንቺን ስለተካችልኝ በጣም ነው አመሰግነው አምላኬ።
በእግዚአብሔር ፍቃድ እነሱም ልጆቼ ናቸው፣ ባልወልዳቸውም ልጆቼ ናቸው። እቺ ልጄ ነች። አሁን እናቷን ትታ መጣች። ግን ስደት ነው ለእሷ የሚሰማት አሁን አዲስ አበባ መምጣት።
እናቴን ሳላነሳት ከዋልኩኝ የክህደት አይነት ስሜት ነው የሚሰማኝ። በቃ አታልቅሽ። እኛ ደስ እንድልሽ ነው የምንፈልገው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት ብዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ መሰናዶ ኑሮዋን በእስራኤል ያደረገች የሸገር ኢንፎ ሚዲያ ተከታታይ ከዓመታት በኋላ ቤተሰቧን ለመጠየቅ ወደ ኢትዮጵያ በመጣች ጊዜ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል ጎራ ብላለች። ምን ጉዳይ ይዛ ለሚለው ደግሞ እንደ እናት ያሳደገችኝን አክስቴን ማመስገን እፈልጋለሁና እንደዚህ አይነት እናቶች የእህትን ቦታ ተክተው ከእናት በላይ የሚሆኑ አክስቶች ብዙ ናቸውና መመስገን ይገባቸዋል ስትል ከእናንተ ከሸገር ኢንፎ ሚዲያ ተከታታዮች ጋር በተለይ እሷ በእስራኤል በነበረችበት ጊዜ የምታያቸው ፕሮግራም እኔም እድል ጊዜና አጋጣሚ ተመቻችቶልኝ በዚሁ መልኩ ባመሰግን ብላ ስታስብ ነበርና ዛሬ ፈጣሪ ፈቅዶ ተገናኝተናል። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለማመስገን ቀጠሮ እንደማያስፈልግ ቢታወቅም በተለይ ደግሞ ያልተነገረላቸው በጣም ብዙ ያሳደጉን ቤተሰቦች፣ ጎረቤቶች እንዳሉ ይታወቃልና በዚህ አጋጣሚ እናንተም በያላችሁበት ቢመሰገኑ የምትሏቸውን አስተያየት መስጫው ላይ ብታኖሩልን ደስ ይለናል። ከዛሬ እንግዳችን ጋር ቆይታ እናደርጋለን። ውድ የሸገር ኢንፎ ሚዲያ ተከታታዮች የዛሬ የፕሮግራማችን አጋር ስፖንሰር አለም ስፓ ነው። አለም ስፓ ወይባ ጢስን በአሜሪካ በአትላንታ ቢባል ማን ያምናል? ማየት ማመን ነውና ኑ ጎራ በሉ እያላችሁ ነው። አለም ስፓ ወይባ ጢስና ሞሮኮ bath እንዲሁም ደግሞ የ facial አገልግሎት ሜካፕና የጸጉር ስራን የሚሰራ ተቋም ነው። ወይባ ጢስን ደግሞ በልዩ ሁኔታ በአትላንታ ከተማ እየሰጠ ይገኛል። የዛሬ የፕሮግራማችን አጋር ስፖንሰር ስለሆነ ከልብ እናመሰግናለን። አለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ አለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነ ሙሉ የሀገር ቤት ክብሩ በአለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በአለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊቶን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በአለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። አለም ስፓ በአትላንታ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ወደ ኢትዮጵያ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል።
አመሰግናለሁ በጣም።
እስቲ ራስሽን አስተዋውቂልኝ።
እዚህ እኔ እልልታ ጎሹ እባላለሁ። ያው የሶስት ልጆች እናት ነኝ። የምኖረው ደግሞ እስራኤል ሀገር ነው።
እስራኤል ነው። ምን ያህል ጊዜ ሆነሽ?
ውይ መሲ 26።
ኧረ እባክሽ እዛ መኖር ከጀመርሽ ረጅም ጊዜ አይደለም። ስንት ጊዜ መጣሽ ኢትዮጵያ?
አሁን አራተኛዬ።
ለ26 ስናካፍለው ትንሽ ነው። ቶሎ ቶሎ አትመጪም ማለት ነው።
አልመጣሁም።
አሁን በመጣሽበት አጋጣሚ በተለይ እንደ እናት ሆና ያሳደገችኝን ማመስገን ፈልጋለሁ ስትይ ነበረ። አስተዋውቂን እኚህን መልካም እናት፣ እኛም እናመስግናቸው።
እሺ መስዬ፣ ገነት አፈወርቂ ትባላለች። ብዙ ሰው ደግሞ የሚያውቃት በአበባ ነው። የእናቴ ትልቅ እህት ነች። ያው እንደ ብዙ ኢትዮጵያውያን እንትን የሚኖሩት አረብ ሀገር ነበረ በስደት።
በስደት ሁለቱ።
አዎ፣ የኔም እናት እቺ አሁን ምልሽ አክስቴም እዛ ነበረ የሚኖሩት። ማለት የኔ እናት እኔ በጣም ልጅ ሆኜ ነው የወጣችው። እሷም እንደዛ። እና ያሳደገችኝ ስልሽ እንዴት መሰለሽ፣ እኛ እናት አላሳደገችንም፣ እኔና ወንድሜ፣ አባትም አላሳደገንም። ያው ሁሉም በተለያየ አጋጣሚ ከሀገር ወጥተዋል፣ ከቤት ወጥተዋል። እኛ ያደግነው ከአያታችን ጋር፣ ከአጎታችን ጋር፣ ከአክስቶቻችን ጋር፣ ከቤተሰብ ጋር ነው ያደግነው።
ከሀገር ወጥተው ነው?
አዎ፣ እናቴም አረብ ሀገር ነው የነበረችው። አባቴም ወታደር ሆኖ ቁስለኛ ሆኖ ምናምን ብዙ እንትን አለው ወደ እስራኤል ሀገር ሄደ እና ወላጆቻችን የተለዩን እኔና ታናሽ ወንድሜ፣ እኔ የ3 ዓመት ልጅ ሁኜ ወንድሜ 1 ዓመት ልጅ ሆኖ ማለት ነው። አዎ፣ ግን በእናታችንም በአባታችንም ዙሪያ ሁሌ ካጠገባችን እንዳሉ፣ እንዳልተለዩን ስማቸው፣ መልካቸው፣ ስልክ ደውለውም ሲያወሩን ምናምን እንትን ነው። ያው ከአጠገባችን አይኑሩ እንጂ በጣም ብዙ ዋጋ ከፍለው ያሳደጉን ወላጆች ደግሞ አሉ።
አረብ ሀገር ምን ያህል ጊዜ ቆዩ?
ዋው፣ በጣም ብዙ አመት። እኔ ስወለዱ ላላስታውሳትም አክስቴን ብልሽ ማጋነን አይሆንም።
እዛ ነበረች። ታዲያ መታ ነው ከዛ በኋላ ያሳደገችሽ ወይስ እንዴት ነው? እናትሽስ ለምንድን ነው ያላሳደጉሽ? ምን ተፈጥሮ ነው? ከስደቱ ባለፈ ማለት ነው።
አዎ፣ ከስደቱ ባለፈ እናቴ ያሳድገኛለች፣ አላሳደገችኝም አይደለም። በጣም ብዙ ዋጋ ከፍላ ለእኛ ብላ ጠቁራ ከስታ ሃይማኖቷን ቀይራ ማንነቷን ደብቃ በአረብ ሀገር በጣም ብዙ ተንከራታ ያሳደገችኝ እናት አለች እንዳልል የለችም በህይወት። የዛሬ 22 ዓመት ነው ያረፈችው እናቴ። አክስቴ ደግሞ አሳደገችኝ ምልሽ በምን መንገዱ መሰለሽ? ከእናታችን አጠገብ ሆና ምን ያስፈልገናል፣ የእናታችን ስትታመም አስታማ።
እዛው ነው ያረፈችው?
እናቴ ያረፈችው እዚህ ነው፣ አዲስ አበባ ነው። በነገራችን ላይ እናቴ ኤርትራዊ ነች፣ አባቴ ኢትዮጵያዊ ነው። እናቴ ተወልዳ ያደገችው አስመራ ነው እና የተቀበረችው ደግሞ እዚህ ነው። እና ብዙ ዋጋ ከፍላለች ለእኔ በተለይ። እንዴት መሰለሽ፣ እናቴ በታመመችበት ሰዓት ከቤት ሲወጡ እንዴት ነው መታመማቸው ሰው እንዲሰማ አይፈልጉም። ቤተሰብ እናስጨንቃለን ነው እንጂ የእነሱን ጭንቀት ደብቀው ነው የሚኖሩት። እና እናታችን በጣም ታማ እኛ አናቅም በጣም መታመሟን ማለት ነው። ግን የመጨረሻ ሰዓት መሆኑ ሲታወቅ እኛ ምንም የምናውቀው ነገር የለንም። እኔና ወንድሜ እስራኤል ሀገር ነን፣ አባታችን ጋር ማለት ነው። አክስቴ ደውላ የመጨረሻ ሰዓት አስታውሳለሁ፣ ቅዳሜ ቀን ነበረ ደውላ፣ እኛ ተጨንቀናል በጣም፣ እናታችን ድምጿ ጠፍቶን እናታችን ሳታወራን ውላ አታድርም። እና ደውላ እልልታ አለችኝ፣ ጽጌረዳ በጣም ታማለች፣ መሄድ የምፈልገው ወደ አዲስ አበባ ነው፣ ጸበል መጠመቅ እፈልጋለሁ ብላለች፣ ግን ድረሽላት አለችኝ። በዛ ሰዓት ያው እኔም የልጆች እናት ብሆንም እግዚአብሔር ለእኔም እንዴት ነው ሁለተኛ ጸጸት እንዳይሆንብኝ እናቴ መጥቼ እንድቀብር ትልቋ ምክንያት መጥቼ እኔ አርብ ገባሁ፣ እናቴ ቅዳሜ ማታ አረፈች። እና እኔ ሳላያት ብትሞት ኖሮስ፣ እኔ ሳላያት ብትቀበር ኖሮስ፣ ህመሙ መስዬ ከምነግርሽ በላይ የኔ ትልቁ ስብራቴ የእናቴ ሞት ነው። እና ያን ነገር ሳስበው እንዴት መሰለሽ፣ እናት በምንም ዋጋ አትተመንም። ከባድ ነው ስሜቱ። እና እዛ በነበረችበት ሰዓትም ይቺ መለሻ አክስቴ አስታማት።
በጣም ብዙ በቃ የሚያስፈልጋትን ነገር ሁሉ የነበረች ካጠገቧ እሷ ነች። እኛን በጣም አታቀንም፣ በስልክ ነው። ብዙ የአክስት ያጎት ልጆች፣ አክስቶች፣ አጎቶች አሉ። በመልክ አንተዋወቅም። የምንተዋወቀው በስልክና አሁን በ social media ነው። እና በዛ በህመሜ ሰዓት ከዛ በኋላ እኔ 17 ዓመት ሙሉ ከቤተሰብ ጠፍቻለሁ። መስማት አልፈለግኩም።
ከእናትሽ ሞት በኋላ።
ሁሉም ቅጽበታዊ ነበረ፣ መታመሟም መሞቷም። ይሄ አሁን ትልቅ ህልም ይዘሽ፣ ትልቅ ሀሳብ ይዘሽ በመሀል ላይ ሲቀጭ ህመሙ ከባድ ነው። እና ስልክ እንኳን ሳልደውል ዝም ስል የእውነቴን ነው የምነግርሽ፣ ስልኬን ባሳይሽ በጣም ነው የምታዝኚው። ትደውላለች ቀንም ሌሊትም፣ ምን ሆናችሁ ነው እናንተ እኮ የእሷ ምትክ ናችሁ፣ አይዟችሁ፣ ለምንድን ነው እስኪ አለሁ በይኝ። ከዛም ደግሞ የእናቴ ታናሽ ወንድም ነበረ፣ እሱም አሁን በህይወት የለም። እንደ አባት በቃ አባት ሆኖ ያሳደገኝ፣ ብዙ መስዋዕት የከፈለልኝ ደግሞ እሱንም ደግሞ ሳጣ
በሰው ሀገር ደግሞ
ከባድ። ግን በሚገርምሽ ሁኔታ እግዚአብሔር ቃል ኪዳን አለው። ህመሙ ከባድ እንደሆነ ስለሚያውቅ፣ እነሱን ሳጣ ምን ያህል እንደምሰበር ስለማውቅ እሱንም በአጋጣሚ መጥቼ እንዲሁ ቀብሬ ሄድኩኝ። ባልታሰበ እንትን ማለት ነው። እና በዚህ ሁሉ ሂደት በቃ ትደውላለች፣ አይዟችሁ እኔ ያለሁኝ፣ የሚያስፈልጋችሁ ነገር የሆነ ነገር እንኳን ካልኩኝ እንዴ እንዲህ ይባላል እንዴ? እኔ እናትሽ አይደለሁ እንዴ? አንቺ በአሁኑ ሰዓት መጥተሽ የምታርፊበት ቤት ማግኘት ማለት ቀላል ነገር አይደለም። እንደፈለግሽ እንደፈለግሽ ሆነሽ በቃ ከእናት ቤት የማይተናነስ። እና ማመስገን የፈለግኩበት ለምን መሰለሽ? አንዳንዴ በሚቀጥለው አመት በትልቁ ስትይ የሚያጋጥመው ስለማይታወቅ።
ስለማይታወቅ እውነት ነው።
አሁን ባገኘሁት አጋጣሚ ላመስግናት።
ግን ከዛም ከእስራኤል ስትነሽም ይሄን አስበሽ ነበር የመጣሽው?
ሁሌ ነው የማስበው መስዬ፣ ሁሌ ተነስቼ ሳይሆን እዛም ሁኜ የእናንተን ፕሮግራም ሳይሆን ሁሌ ነው ማለቅሰው። ያው በማልቀስ የታወቅኩ ነኝ እና ሁሌ ነው ማለቅሰው ይህን እድል ማለት ባገኘው። እና አሁን ደግሞ የዛሬ 5 ዓመት ወደ 4 ዓመት ከምናምን ነው ባለቤቷ ያረፈ። በጣም መልካም የምትይው ሰው፣ መልካምነቱ ከሷ በላይ ደግሞ እሱ መልካምነቱ እንዲህ ነው ብለሽ ልትገልጪው ማትችይ ሰው፣ ሚዛኑ በጣም ከባድ፣ እሱን ደግሞ ማጣት ለሷ ከባድ ነው። ግን በዚህ ሁሉ እያንዳንዷ ደቂቃ ሰዓት አምላኳን ከማመስገን ውጭ ወይ እንደዚህ ሁኜ ወይ እንደዚህ ሁኜ ማማረር የሚባለው ነገር አታውቀውም። እግዚአብሔር የፈቀደው አደረገ።
ከአመታት የአረብ ሀገር ቆይታ በኋላ ወደ አዲስ አበባ ገቡ። ስንት አመት ቆይተው ገቡ?
ወይ በጣም ረጅም፣ በእውነት በጣም ረጅም። እዛ ነው ያደገችው ማለት ትችያለሽ። አረብ ሀገር ነው ያደገችው ማለት ትችያለሽ። መልካም ጊዜያት እንትኗን እዛ ነው ያሳለፈችው።
ስለዚህ አሁን ማመስገን ነው የፈለግሽው?
አዎ፣ ማመስገን እንፈልጋለን። በጣም እንደምንወዳት እርግጠኝነት ምነግርሽ በጣም ብዙ የእህት ልጅ፣ የወንድም ልጅ፣ እንዲሁ ደግሞ የጎረቤት ልጅ ሁሉ ማሚ ነው የሚላት። ቤቷ ክፍት ነው። ማንም ሰው መጥቶ ውይ እንዴ ሰው ደግሞ ቤት ፈልገው ለምን ኃጢአት ነው እንደዛ አይባልም ነው የምትልሽ። ብዙ በዚህ ቦታውን ማመስገን የሚፈልጉ ቤተሰብ አሏት።
በያሉበት ሆነው እንግዲህ እነሱ
በሚቀጥለው በሰፊው።
እውነት ነው እያዩ። አሁን ምን ብለሽ ይዘሻቸው መጣሽ?
ወይ ወይ መስዬ፣ አንደኛ ከቤት መውጣት አትወድም። ለአስፈላጊ ጉዳይ ካልሆነ በስተቀር ምክንያት ውጭ ወጥቶ ካፌ ምናምን ነገሮችን አትወድም። እና አንድ ወንድማችን አለ በቅርብ ያገባ፣ ወደ እስራኤል ሀገር የሚመጣ ልጅ ነው እና የእሱ የፎቶ ፕሮግራም አለ፣ የሆነ document አምጣ፣ ምን ያንዘባረቅኩት ነገር አለ ትጠይቂ።
አሁን ይሄንን ፎቶ ስቱዲዮ እንደሆነ ነው የሚያውቀው።
አሁን ራሱ ደንቋታል። ሲጀመር የሆነ ሰዓት በዚህ ሰዓት ነው ካልሻት እሷ ጋር ያው ነው።
ይወሰናል።
እና አሁን ደግሞ ግራ ገብቷታል። እንዴ ሙሽራው አልለበሰም ትለኛለች። ልብሱ በራይድ እየመጣ ነው እላታለሁ። በቃ ዛሬ ስናወዛግባት ነው የዋልነው።
እንግዲህ አሁን ከታች ካፌ ውስጥ ቁጭ ብለዋል እሳቸው። አሁን ፎቶ ሊነሱ ነው የሚመጡት ማለት ነው።
እንደው የእናንተ ሀገር አለችኝ። እንዴ እንደ አሁን አግብቷል፣ የፎቶ የሙሽራ ፕሮግራም አለ። አሁን ምን የሚሉት ፕሮግራም? አይ የቤተሰብ አላደረገም ነበረና
ስለዚህ አደራ ሲመጡ የፎቶ እንትን ነው ብለን
አዎ፣ እስክትገባ ድረስ
እንትን እንላለን ነው። እንግዲህ ረጅም እድሜና ጤና እንዲሰጥላችሁ እንመኛለን። እንዲህ አይነት በእርግጥ ለማመስገን ቀን አለ እየተባለ ያጣናቸው ያለፉ ብዙ ናቸውና እድሉን ብናገኝ ብለው የሚያስቡ ብዙ እንደሚኖሩ አስባለሁ። ግን ምንም አይነት ሚዲያም ሳይኖር፣ ምንም አይነት ፕሮግራምም ሳይዘጋጅ ባገኙት አጋጣሚ ሁሉ አክብሮትን፣ ፍቅርን መግለጽ ትልቅ ነገር ነው። ስናጣቸው እንዳይሆን አንቺም ይህንን እድል ለማመቻቸት ያደረግሽው ጥረት እጅግ በጣም መልካም ነው እና ረጅም እድሜና ጤና ይስጥላችሁ ነው ምለው። እንግዲህ ለምስጋና ወደዚህ እንጠራቸዋለን። በተለይ ያዘጋጀሽላቸውም ስጦታ አለ።
መቼም እንዴት ነው ለእሷ በአሁኑ ሰዓት ወርቅ ብታነጥፊላት፣ የፈለገ ነገር ብታደርጊላት በቂዋ ነው፣ ይመጥናታል ብዬ አይደለም፣ ግን ያስደስታታል ብዬ አሰብኩት። የሆነ ስትስቅ ማየት ፈለግኩ።
ደግሞ ሀዘን ላይ ነበሩ ብለሽኛል።
በቃ በዚህ 4 ዓመት ውስጥ አያታችንም አጎታችንም ባለቤቷም ሌላ ሌላም ቤተሰብ በቃ እና ሀዘን ሀዘን ተደራረበና
ከባድ ጊዜን ያሳለፉት።
ግን ከዛ ሁሉ ደግሞ የባለቤቷ በህይወት አለመኖር ደግሞ ከባድ፣ ከብዙ ዓመት ስደት በኋላ በቃ አሁን የእፎይታ ሰዓት ደረሰ ስትዩ እንዲህ አይነት ነገር ደግሞ ሲያጋጥም በጣም ያማል።
ስለዚህ ፈገግ እንድትል ነው።
ፈገግታዋ ማየት ፈለግኩ። የሆነ በቃ እንዴት ነው የምትጓጉይለት ሳቅ አለ እና ሁሉ ነገሯ የሚገርምሽ ነገር እሷ የእናቴ ታላቅ ነች፣ ግን የሆነ ነገር ወይ ስትሄድ ወይ ስትስቅ ምናምን ሁላ እናቴ ነው በሷ ውስጥ ማየት።
ስለዚህ ስጦታውን በኋላ ስትሰጪ እንየው መሰለኝ አይደል? ወይስ ቅድሚያ እንየው? ምን ተዘጋጀ ብለን እናጮልቅ ቅድሚያ?
አይ እናንተም surprise ሁኑ እስኪ።
እንግዲህ ከተመልካች ጋር surprise ሁኑ፣ እንዲሁም ከተመስጋኟ እናት ጋር እያልሽን ነው በደስታ። ስለዚህ ወደዚህ እንጥራቸው። ዓለም ስፓ በአሜሪካ አትላንታ። ይሄኔ ሀገር ቤት ብሆን ወይባ ጢሴን ታጥኜ በቅቤ ረስርሼ ለጋነት እሸትነትን በተላበስኩ ለምትሉ እንደ ምኞቱ ሆኖሎታል። እነ ወይባ የአጋም ስር ሸብና ውቧ ቪዛ አግኝተው ውቅያኖስ ተሻግረው አትላንታ ዓለም ስፓ ከትመዋል። ጠቢባን የወሎ እናቶች ውበትን ብቻ ሳይሆን ጤናን የሚያገኙበትን ወይባ ከነሙሉ የሀገር ቤት ክብሩ በዓለም ስፓ ተዘጋጅቶሎታል። ወይባን በአትላንታ ቢሉ ማን ያምናል? ማየት ማመን ነውና ይምጡ። በዓለም ስፓ ከወይባ በተጨማሪ ሞሮኮ bath፣ ለሰርግ ለልደትና ለተለያዩ ዝግጅቶች ሜካፕ፣ የፊትዎን ጥራትና ወዘና ለመጠበቅ የ facial አገልግሎት እንዲሁም የጸጉር ስራን በዓለም ስፓ ያገኛሉ። ስልክ 404 338 86 20 ወይንም 77 06 88 40 65። ዓለም ስፓ በአትላንታ።
እንደሚያስደነግጥሽ አውቃለሁ በጣም። ክትበኺ ኢለ ኣይኮንኩን እኮ ኣነ። አንቺ እናታችን ምትክ ነሽ። አሁን ላይ መግቢያ የለኝም ብዬ እንዳላለቅስ እንዳላዝን ጽጌ እንዳለች አሁን የምገባው አንቺ ስላለች ነው። እግዚአብሔር የፈቀደው ስላደረገ አትዘኝ ትይኝ የለም። አንቺ እኛ ሳቅ ለማየት ነው ደውለሽም ብለሽም ብንጠፋ እንኳን ስልክ እንኳን ባናነሳለሽ ምን ያህል እንደምትጨነቂ ያውቃለሁ። ልጆችሽ ምን ሆኖ ነው፣ አንቺ ምን ሆነሽ ነው፣ ወንድምሽ ምን ሆኖ ነው ብለሽ የምትጨነቂው ጭንቀት ከእናቴ ያልተናነሰ ነው። እናቴ ከዛ የበለጠ ትጨነቅልኛለች ብዬ አላስብም። አንቺን ስለተካችልኝ በጣም ነው አመሰግነው አምላኬ። የአንቺ መኖር የኛ ተስፋ ነው። እንዳንቺ አይነት እናቶች ስላሉ፣ እንዳንቺ አይነት አክስት በአክስት ስም ለመጥራት ይከብዳል። እናቴን አስታመሽ ምን አማረሽ ብለሽ እህትሽ ብትሆንም ግን ብዙ ዋጋ ከፍለሽ ለእኔም ትልቅ ቦታ ሰጥተሽ ከእግዚአብሔር በታች እናቴን አፈር እንዳለብሳት ስብራቴ ስብራት ቢሆንም በውስጥ የሆነ ተስፋ አለ። እንደኔ እኮ እናታቸውን ለመቅበር ያልታደሉ አሉ። እንደኔ እኮ የኔን እድልም ደግሞ ያላገኛለ ብዬ እንድጽናና አድርገሽኛል። በጣም ነው የምወድሽ።
ልቅሶሽ ለመጨረሻ ይሁን።
እንወድሻለን የሚል ኬክም ተዘጋጅቷል። ይሄ ሁሉ ጭንቀት፣ ይሄ ሁሉ ሙሉ ቀን የፎቶ ፕሮግራም የምን የምን ሲባል የነበረው ለማመስገን እንወድሻለን ለማለት ነው። እንግዲህ እልልታ ይሄንን ሁሉ ጥረት ያደረገችው።
የምወዳት እህቴ ነበረች። በጣም በጣም በእግዚአብሔር ፍቃድ እነሱም ልጆቼ ናቸው፣ ባልወልዳቸውም ልጆቼ ናቸው። እኔ በጣም ነው የምጨነቅ፣ ስትጠፋም ስትልም በጣም እጨነቃለሁ። አሁን ግን ልቅሶዋን መጨረሻ ልቅሶ ያርግላት ነው የምላት። ሁልጊዜ ያለቀሰች ችግር።
ለረጅም ዓመታት በአረብ ሀገር እንደነበራችሁ ከእናቷ ጋር ክፉም ደግም በዛ እንዳሳለፋችሁ ስትነግረን ነበርና ምን ያህል ጊዜ ቆዩ አረብ ሀገር?
እድሜ ሙሉ ነው።
በስንት ዓመት?
79፣ 76፣ 79።
አረ በፈረንጅ ነው። አዎ ረጅም ጊዜ ነው። ጥሩ ነበር። እንዴት ነው ታዲያ እዚህ መልመድ አልቸገራችሁም? ረጅሙን ህይወት እዛ ካሳለፋችሁ ትዝታው ምኑም ምኑም እዛ ይሆንና።
አይ እኮ ትለምደዋለህ፣ ሁሉ ነገር ይለመዳል። የማይለመድ ነገር የለም። እኮ ስራ ጨርሰን ስንመጣ ግዴታ ስለሆነ እዚህ
እውነት ነው። እንግዲህ በጣም ደስ ብሎናል። እኛንም ማኛ አድርጋ ለማመስገን ሌሎች ተመልካቾቻችንም ዛሬ ነገ ሲሉ እንዳይረፍድባቸው ለማመስገን አሁን ነው ጊዜው ብላ እንግዲህ እልልታ
ይህንን ምንም አላደረግኩላትም። ለእሷ ምን አደረግኩላት?
አይዞሽ ማለትም እኮ ቀላል አይደለም። ቀደም ሲል እንዳለችው መግቢያ እንዳላጣ አድርገሽኛል እያለች ነበረ። ይሄንን አገር ውስጥ ላለ ሰው ብዙ ስሜት ላይሰጥ ይችላል። በተለያየ የዓለም ክፍል ያሉ፣ ባህር ማዶ ያሉ ወደ ሀገር ቤት ሲመጡ የት ነው ምገባው፣ የት ነው ማርፈው፣ ማን አለኝ የሚሉት የብዙዎች ጭንቀት ነው እና በር አለመዘጋቱ በራሱ
እንኳን ለእሷ ለሌላ ቤት እኮ የእግዚአብሔር ቤት ነው። እንኳን እሷ ሌላም ቢሆን እንደሱ እያልን ስናወራ ጠዋቱ ነው የዋልን። አዎ።
ስለ ቤት ማለት ነው
እኮ የኔ እንትን አሉ ከኔ ጋር የነበሩ ልጆች አሉና ከስራ ወጥተው ምናምን ምን ስትለኝ አይ በሆነ ሰዓት መምጣት ትችያለሽ፣ የቤት ሰው ቤት እኮ የእግዚአብሔር ቤት ስለሆነ ደግሞ ለሰው መቀበል እንትን ችግር የለውም መሰለኝ።
አሁን ከዘመኑ ጋር አልጣጣም ብሎ ነው መሰለኝ እንግዲህ ወይ ሰው አልቀበለው ብሎ የድሮ ባህል ነው አይነት ነገር እያለ የቤት ጉዳይ አዲስ አበባ ላይ
እነሱም ስደተኞች ናቸው። ማለት ከቤት ስትወጣ ስደተኛ ነው የምትሆነው። አዎ ከቤት ከወጣ የስደት ነገር ደግሞ በእኛ ባለፈ ስለሆነ እሱን ነገር ካልተማርክበት ደግሞ እንትን አንድ ሰው ከቤቱ ከወጣ ስደት ነው ለሱ። እናት አባቱም ትቶ ከሀገሩ ሲመጣ ማለት ይሄ ኢትዮጵያ ሆኖም ከገጠር የሚመጡ አለች። ልጄ ነች አሁን እናቷን ትታ መጣች። ግን ስደት ነው ለእሷ የሚሰማት አሁን አዲስ አበባ መምጣት።
እውነት ነው። ከቤተሰብ መለየቱ የሚፈጥረው ነገር አለ። በጣም ደስ ይላል። እንዴት ነሽ? አልተዋወቅንም ከአንቺ ጋር።
ህብስት ትባላለች።
ህብስት፣ ደህና ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
አንቺስ ማመስገን ትፈልጊያለሽ?
አዎ በጣም።
እስቲ እባክሽ።
እማዬ።
እማዬ ነው የምትያት?
አዎ፣ መውለድ እናት በመውለድ ብቻ አይደለም፣ የእውነት ከእናትም በላይ ናት። እኔ የተቀመጥኩት ጥቂት ጊዜም ቢሆን ሰውን በሳምንት እድሜ ስለሱ እንትን ማወቅ ትችያለሽ። እንጃ ብቻ ከምንም በላይ እማዬ በጣም ነው የምወድሽ። ባትወልጂኝም በቃ እንደ እናቴ ነሽ። አመሰግናለሁ።
ምን ተሰማሽ እልልታ? አንቺ ነበርሽ የተጨነቅሽው። በጣም ተጨነቀች።
እኔ ደግሞ አሁን እኮ ልጁን እንትን እያልኩት ነበር። አይ ቤታችን ላይ ብናደርገው እንትን መስሎኝ
ፕሮግራም ቤታችን ላይ ቢሆን
እያልኩት ነው የገባ።
ቤታችን ቢሆን ይሻል ነበር።
ብናደርገው ምን ነበር እንትን የሆንክ እየተሯሯጥክ ደከምክ እያልኩት ነው የገባው።
የእሱ ፕሮግራም ስለመሰለ
እሱ እንትን መስሎኝ ነው።
እውነት ነው። እንግዲህ ምን ተሰማሽ? ከአንቺ ልጀምር እንግዲህ።
ደስ ብሎኛል። ያው ይመጥናታል ብዬ አይደለም፣ ቅድም እንደነገርኩሽ በጣም ትንሽ ነው። ግን በፊት ብዙ ጓደኞቼ እሷ ወደ ኢትዮጵያ ሳትገባ ማለት ነው ምን ይላሉ? አዎ እናቴ ጋር ታረስኩ፣ እናቴ ጋር እናቴ እንደዚህ ብላ እናቴ እንዲህ ሰርታለኝ እና በቃ እዚህ ጋር የሚሰማሽ ስሜት አለ። ለምን የኔን እናት ሰው ባወቀልኝ መትያት አይነት እናት እናቴን ሳላነሳት ከዋልኩኝ የክህደት አይነት ስሜት ነው የሚሰማኝ። ሳላነሳት የዋልኩበት ቀን አለ ብዬ አላስብም። እኔን የሚያውቀኝ ደግሞ ጽጌረዳን ያውቃታል። ግን እሷ ሀገር ከገባች አሁን የሆነ በቃ ወደ ኢትዮጵያ ሳስብ አለችኝ እኮ መግቢያ አለኝ ብለሽ የምትመጪው ቀላል ነገር አይደለም። ከምንም ከማንም በላይ ዛሬ እኮ እናትና ልጅ ራሱ የማይስማሙበት ጊዜ ላይ ደርሰናል። እና ጠዋት ተነስታ ብታይ ለእኔ ቁርስ ስትል ምን ስትል ምናምንና ያ ስሜት እንዴት ትረሺዋለሽ? በቃ አለኝ ማለት ባለኝም ደግሞ ሁሌ ያጣሁትን ነው ማማርረውና ያለኝን ስለምን አላመሰግንም?
ካጣነው ነገር ይልቅ ያገኘነው ነገር ይበልጣል።
እውነት ነው። የዚህ ሁሉ በህይወት ብዙ ፈተና ታሳልፊያለሽ እና እኔ እንጃ የእናት ሞት ይሄ ነው ብዬ ከፈተናዎች በሙሉ እስካሁን ድረስ መቋቋም ያልቻልኩት ነገር ቢኖር የሷ ሌላም እንትን ለምንድን ነው የምታለቅሺ? ኧረ ተይ ሌላ ነገር እንዳታመጪ ነው የምትለኝ ሁሌና በትንሹ ላመስግን በሚለው ነው እንጂ ይመጥናታል ብዬ አይደለም። እርግጠኛ ነኝ ሌሎች ልጆችሽ አሁን ይሄኔ ቢመጡ ኑሪልን ረጅም እድሜ ከጤና ጋር። የእውነት ነው የምነግርሽ መስዬ፣ በጣም ማለት እኔ እንጃ ከባድ ነው ስሜቱ ለመግለጽ።
ሜሎኛ አለ።
በቃ እኔም እኮ ንዓኣተን ከም ጓለይ ንሓዋ ከም ወደይ፣ ኣነ ሓደ ወዲ ኣለኒ፣ ከምኦም ልክዕ እየ ዝሓስቦ። ክጠፍኡ ከለዉ ብጣዕሚ እየ ዝጭነቕ። እሷ ትቆያለች ብዙ ጊዜ ቴሌፎንም እንትን ትሆናለች እና እኔም አይደክመኝም ራስዋ እስከምትደውል ለምን አልደወልሽም ብዬም እንኳን አልቆጣም። ብቻ አለሁልሽ እስከ መሞት ድረስ።
ሞት የሚባል ነገር
እሱማ የእግዚአብሔር እንትን ነው ደህና።
ረጅም እድሜና ጤናን ነው የምንመኘው። እንደዚህ አይነት መልካም የሆኑ እናቶች እውነት ነው። ግን ያው እስካለን ድረስ በምድር ላይ የተሰጠንን ጊዜ በመልካምነት ማሳለፍ ለሌሎች መትረፍ ትልቅ ነገር ነውና በጣም ደስ ብሎናል ስላወቅናችሁ። እግዚአብሔር ያክብርልኝ። እናንተም ሸገር ኢንፎን መርጣችሁ ስለመጣችሁ። አበባ ኬክ ብቻ አይደለም ብላለች። ምንድን ነው ሌላው የሚለው? እንየው፣ ስጦታ አለ እያለች ነው። ስጦታውን እንግዲህ ልንሰጥ ነው። ብቻዬን አልሰጥም እያልሽ ነበር።
ከማን ጋር ነው መስጠት?
ከይትባረክ ወንድማችን አለ።
ሙሽራ የተባለው ማለት ነው። እስካሁን ድረስ የተነገደበት ሙሽራ።
ግን በነገራችን ላይ በዚህ የእውነት ሙሽራ ነው። አሁን ቅርብ ጊዜ ነው ያገባው እና በሱ ተንተርሰን
አሳማኝ ምክንያት ነው። እሺ ይትባረክ እባክህ። እንዴት ነህ ሙሽራው? እና ወደዚህ ጋር ሁንና ስጦታውን ብቻዬን አልሰጥም እያለች ነው።
ታውጆልሃል ግን ሙሽርነት።
ሙሽርነትም እንግዲህ ታውጇል።
ጥሩ አጋጣሚ ነው። በዚህ አጋጣሚ ያልጠራኋችሁ ሰዎች እንዳትቀየሙ፣ ወደፊት ፕሮግራም ሲኖር ትጠራላችሁ።
እሺ፣ ይሄ ነገር እንደተሸፈነ ነው የሚሰጠው ወይስ እንደተሸፈነ ይሂድ ወይስ ይገለጥ? እዚህ ይገለጥ። እሺ። ምንድን ነው ግን ሲገምቱት ምን አሰቡ?
እንጃ፣ የእህቴ ስዕል ፎቶ ያለው ይመስለኛል።
እሺ፣ የጽጌሬዳ ፎቶ ነው ወይ እያሉ ነው። እስቲ ምንድን ነው እንየው። ክፈት።
እኛ እንክፈትልሽ። ፈገግታሽን ነው ማየት የምፈልገው ብዬሻለሁ። በቃ እኔ እንዳላለቅስ አንቺም አታለቅሽም።
የእሳቸውና የባለቤታቸው።
በቃ አታልቅሽ። እኛ ደስ እንድልሽ ነው የምንፈልገው። ባባ ደግሞ ከኛ ህይወት ሁሌም ሙሉ ነው። መልካምነቱ፣ ጥሩነቱ የአንቺ ባለቤት ይሁን እንጂ ለእኛ ደግሞ አባት፣ ስንገባ ስንመጣ ከፍቶ ምንፈልገው ምን አማራችሁ ብሎ የሚቀበለን አባት ነው። እሱም ማጣት ከባድ ነው። ግን ክፅብቕ ምሽ ረኣዮባ ስእልኹም ብሓንሳእ።
ከተገመተው ውጪ ነው እንግዲህ የሆነው። ቆይ አላለቀም እያሉ ነው። ሌላም አለ አሉ። እንግዲህ በእልልታ፣ ሴቶች በእልልታ ወንዶች በጭብጨባ እንደሚባል። ይሄን እንወድሻለን የሚለውን ኬክ በጋራ አብራችሁ ቁረሱ። ረጅም እድሜና ጤና ይስጣችሁ። እናመሰግናለን። መልካም ሰውን ያብዛልን ነው የምንለው። ያልተነገረላቸው ያልተዘመረላቸው በጣም ብዙ መልካም ሰዎች እንዳሉ እናምናለን። ሁሉም በያሉበት እንግዲህ እናመሰግናለን ለማለት እንወዳለን። እግዚአብሔር ያክብርልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።